ሄደን የምንሳለመው ሄደንም የምንማረው መሬት ላይ ያለችው ቤተ ክርስቲያን ላይ ነው። ስለዚህ የመሬት የቲክቶክ የሚባል የለም፣ የከፋፈለው የለም። የከፋፈለው አካል ካለ ይሄው ከሌ የቲክታኩ ይሄ ነው ብሏል፣ በቲክታኩ አስተዳዳሪው ከሌ ነው ተብሏል፣ የመሬቱ ደግሞ ከሌ ነው ትላል። ኦርቶዶክስ አንድ ናት፣ አትከፋፈል። ኦርቶዶክስ አንድ ናት። በትምህርትም በምንም እንኳን እኔ እናንተ አሁን እኔና ወንድሜ ልደት በትምህርት ሀሳብ በሀሳብ እንኳን ባንግባባ ኦርቶዶክስ አንድ ስለሆነች አንድ ሊቃውንት መጥቶ የተመስገን ይሄ ነገር ልክ አይደለም፣ ይሄ ደግሞ እንደዚህ ልክ ነው ብሎ ያስተምረንና ወደ አንዲቷ ቤተ ክርስቲያን ነው የምንሄደው። መሰረተ ክርስቶስ የክርስቶስ መሆኗን ማስረጃ ስጠኝ ነው። ካልሆነ ግን መሰረተ ክርስቶስ መስራችና ባለራዕይ አላት። ማን ነው መስራችና ባለራዕይዋ የመሰረተ ክርስቶስ? ጴንጤ ሆኜ ነው ያሳለፍኩት። ጴንጤ ሆኜ ስላሳለፍኩኝ የጴንጤን ታሪክ አውቃለሁ። አንዱን ጴንጤ ገድል አላነበብም። የሚያወራው የሆነ ሰውን ገድልን ነው የሚያወራው እንጂ ከሰው የሰማውን እንጂ ከዚህ ገድል ላይ በዚህ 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 ጥያቄ አለኝ የሚል አይመጣም። በገድልም ኑ ቢባሉ ስለማይመጡ ማለት ነው። ስለማይመጡ።
የትኛው መጽሐፍ?
መጽሐፍ ቅዱስን።
የትኛውን? አሁን እጃችሁ ላይ ያለውን?
አዎ።
ከየት አመጡት መጽሐፍ ቅዱስ?
መጽሐፍ ቅዱስ። አረ በመድኃኔዓለም ወዴት ወዴት ነው እየሄድን ያለ ነው? By the way እያወራን ያለ
አይ ከየት አመጣኸው? አሁን አንተ ያዝከው ከየት እንዳመጣኸው አታውቀውም። መጽሐፍ ቅዱሱን ከየት እንዳመጣችሁትም አታውቁትም። መጽሐፍ ቅዱሱን መጽሐፍ ቅዱስ ብለው ለመቀበል ማሰቷችሁ ነው መጽሐፍ ቅዱሱን ራሱ?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ገድልን የሃይማኖታዊ ገድልን መጋደል መጽሐፍ ቅዱሳዊ መሆኑን በመጽሐፍ ቅዱስ አሳይሃለሁ። አንተ ግን ገድላት መጽሐፍት ወይም ደግሞ የሃይማኖትን ገድል መጋደል መጽሐፍ ቅዱሳዊ አይደለም የምትል ከሆነ አላውቅም። እኔ ግን ወይም ሲባል ሰምተህ ከሆነ፣ live ላይ እንደዚህ ዝም ብሎ ሲያወሩ ሰምተህ ከሆነ መልካም። እውነተኛው ግን መረዳትን ግን ተረድተህ ከሆነ ሩጫውን ጨርሻለሁ ሲል የሃይማኖት ገድሉን ተጋድሎ ሃይማኖታዊ ስራን ሰርቶ ነው ጳውሎስም የክርስቶስ ኢየሱስን ሩጫውን ጨርሻለሁ፣ የድል አክሊል ይጠብቀኛል፣ ሃይማኖቴን ጠብቄያለሁ ሲል የነበረው። እና ገድል መጽሐፍ ቅዱሳዊ አይደለም፣ የሃይማኖት ገድል መጋደል ወንድም።
Thank you፣ አሪፍ ሀሳብ ነው ያነሳው። ለምሳሌ ጳውሎስ እየተናገረበት ያለበት spirit ወይንም ደግሞ ትክክለኛው መንፈስ ምንድን ነው የሚለውን ስንመለከት በጭራሽ መጽሐፍ ቅዱስ ላይ ካሉ አስተምሮዎች ጋር በማይጻረር መልኩ ነው እያወራ ያለው። በማይጻረር መልኩ ነው ያለው እያወራ ያለው። ሲቀጥል ደግሞ ክርስቶስ ኢየሱስን ማዕከል አድርጎ ነው። አብዛኞቹ ገድላት በል ድርሳናት በል መጽሐፍ ቅዱስ ላይ ምናልባት ስማቸውም ጭራሽ የሌሉ አስተማሪዎች፣ መካሪዎች፣ የጦር ተዋጊዎች ሳይቀሩ በኦርቶዶክስ ቤተክርስቲያን ውስጥ ተዘክረው ይገኛሉ።
ግሬስ፣ ከይቅርታ ጋር ግሬስ፣ ይቅርታ፣ በጣም ነው የምወድህ። በጣም ይቅርታ። እንትን ነው እኔ የፈለኩት አሁን አንተ ገድላቶችን አንብበህ ታውቃለህ ግሬሲ ወይስ ሲሉ ሰምተህ?
No way፣ ማለት በደንብ አነባለሁ የቻልኩትን ያህል።
አንብበህ ታውቃለህ ወይ ነው? አዎ ወይም አንብቤ አላውቅም ትለኛለህ።
እኮ አነባለሁ እያልኩ ነው። አነባለሁ እያልኩ ነው።
እሺ፣ ካነበብከው ገድል ጥቅሱንና ምዕራፉን ሰጠኝ። ይሄ ከመጽሐፍ ቅዱስ ጋር ይጋጫል የምትለው አንድ አንድ ስጠኝ እስኪ።
Sorry፣ ቁጥር አላስታውስም ወንድሜ። አሁን ትኩረቴን የሚይዘኝ እንዳልኩ
ይኸውልህ ምን አለ መሰለ ግሬስ፣ ሁለታችንም ጴንጤዎች ነን። ሁለታችንም ጴንጤዎች ነበር። እኔ አሁን ጴንጤ አይደለሁም፣ ከአፌ ላይ ይውጣልኝ እና ጴንጤ ስለነበርኩኝ የጴንጤን ባህሪ አውቀዋለሁ። የጴንጤን ባህሪ አውቃለሁ። ልክ እኔ እንደ ገድል አንባቢ አድርጎኝ ገድሉ እንደዚህ ላይ እያልኩኝ ከኦርቶዶክሳዊ ወንድሞች ጋር አዳርቂያቸዋለሁ። አላውቀውም ግን ቁጥሩና መጽሐፍ ሲሉ ሰምቼ እና ልክ አንተ እንደዚህ ሲሉ ሰምተህ ከሆነ አዎ ተሙዬ ሲሉ ሰምቼ ነው። አንብበህ ከሆነ ግን እዚህ ገድል ላይ ይህ ከመጽሐፍ ቅዱስ ጋር ይጣረዛል። የሚጣረዝ ከሆነ አዎ፣ ገድላት ከመጽሐፍ ቅዱስ ጋር የማይግባቡ ከሆነ እኔም አልቀበልም። ከመጽሐፍ ቅዱስ ጋር የማይግባቡ ከሆነ፣ ከመጽሐፍ ቅዱስ ጋር የሚግባባ ገድልን ግን እቀበላለሁ። ለእኔ ለሃይማኖቴ መከራከሪያም ሆነ ማመኛ ሆኜ የተቀበልኩት ምንድን ነው ካልከኝ ገድልን አይደለም፣ መጽሐፍ ቅዱስ ነው።
መጀመሪያ ልድንበት የተሰጠኝ መጽሐፍ ቅዱስ ነው ለእኔ ግሬሲ። ኦርቶዶክስ መጀመሪያ ለመዳን የምትሰጥ መጽሐፍ ቅዱስን ነው። መጽሐፍ ቅዱሱ ላይ ተስማምተህ ገብቶ ተረድተህ ለሚባል እንድንድን ተደርጎ የሚሰጠን ነገር ቢኖር መጽሐፍ ቅዱስ ውስጥ ያለ እውነት ነው። ከመጽሐፍ ቅዱስ ጋር የሚጣረዝ ነገር ካለ ገድሉን የጻፈው ጸሐፍቶች ስለሆኑ አልቀበላቸውም፣ እኔም ስህተት ካለበት። እዛ ጋር ግን ስህተት ብለህ የምታስበው ግን ቁጥርና ጥቅሱ ስጠንና ልክ እንደዚሁ የሚያውቁ
ተሙ ግን ይቅርታ ይቅርታ ይቅርታ፣ ምናልባት ሰበር መግባት ካለብኝ እንደ ትልቅ gap እየተፈጠረ ያለው ይኸውልህ፣ ቲክቶክ ላይ ያለችዋ የኦርቶዶክስ አስተምህሮ በዋናነት ገድልን አልቀበልም እቀበላለሁም ትላለች። መሬት ላይ ያለችው ኦርቶዶክስ ደግሞ ገድላትን ድርሳናትን እስካልተቀበልክ ድረስ ኦርቶዶክስ አይደለህም ብላ ነው የምታምነው። So መጀመሪያ እነዚህን ሁለት ነጥቦች ራሱ ማስታረቅ አለብን ብዬ አስባለሁ።
ከሀሜቱ እንውጣ ወንድሜ፣ ከይቅርታ ጋር ከሀሜቱ
እውነታውን ነው። ይሄ ሀሜት አይደለም by the way።
ወንድሜ፣ ከሀሜቱ እንውጣና፣ ያው ከሀሜቱ እንውጣና ግሬሲ እንደገባው ሰው ከሆነ ከሀሜቱ እንውጣና እኔ የተጠመቅኩት ቲክቶክ ላይ አይደለም የተጠመቅኩት። እኔ ኦርቶዶክስ የሆንኩት ቲክቶክ ላይ አይደለም። ሌሎችም ወንድሞች ሄደው የሚያስቀድሱት ቲክቶክ ላይ አይደለም። ቲክቶክ ላይ ከበሮ የለም፣ ጽናጽን የለም፣ ቅዳሴ የለም። ቲክቶክ ላይ መሬት ላይ ነው ቅዳሴው ያለው፣ ማህሌቱ ያለው፣ ዕጣን ማጤኑ ቢኖር ሁሉ ነገር ቢኖር መሬት ላይ ነው ያለው። የገባንን እውነት ነው እኛ የምናወራው እንጂ እኛ ክህነት ውስጥ እንኳን የለን። የቲክቶክ የምን የምን ተብሎ የተከፋፈለ የለም ለሚባል በፕሮቴስታንት ቤት ውስጥ ስላለ ነው የምነግርህ። ሁላችንም ነጠላ ለብሰን የምናስቀድሰውም ነጠላ ለብሰን ሄደን የምንሳለመውም ሄደንም የምንማረው መሬት ላይ ያለችው ቤተ ክርስቲያን ላይ ነው። ስለዚህ የመሬት የቲክቶክ የሚባል የለም። የከፋፈለው የለም። የከፋፈለው አካል ካለ ይሄው ከሌ የቲክታኩ ይሄ ነው ብሏል። በቲክታኩ አስተዳዳሪው ከሌ ነው ተብሏል። የመሬቱ ደግሞ ከሌ ነው ትላል። ኦርቶዶክስ አንድ ናት፣ አትከፋፈል። ኦርቶዶክስ አንድ ናት። በትምህርትም በምንም እንኳን እኔ እናንተ አሁን እኔና ወንድሜ ልደት በትምህርት ሀሳብ በሀሳብ እንኳን ባንግባባ ኦርቶዶክስ አንድ ስለሆነች አንድ ሊቃውንት መጥቶ የተመስገን ይሄ ነገር ልክ አይደለም፣ ይሄ ደግሞ እንደዚህ ልክ ነው ብሎ ያስተምረንና ወደ አንዲቷ ቤተ ክርስቲያን ነው የምንሄደው፣ ወይም ወደ አንዲቱ ትምህርት ነው የምንሄደው። የግል መረዳት የለም፣ የግል ማስረዳት የለም። ቤተ ክርስቲያን መረዳት አላት። ቤተ ክርስቲያን የራሱ የሆነ ሊቃውንት አላት። በሁሉ ጉዳይ የራሱ የሆነ አንድምታ አለው። መጽሐፍ ቅዱስ ላይ እንኳን ቢሆን ቤተ ክርስቲያን ባስቀመጠችው ነው የምንሄደው። እኔ እንኳን ብሳሳት፣ የእኔ እንኳን መረዳት ልክ ባይሆን ተመስገን ልክ አይደለም፣ ልደትዬ ልክ ከሆነ ልደትን ልክ ነህ ነው የሚሉት። ከይቅርታ ጋር ግሬሲ እንድትረዳ የምፈልገው መሬትና እንትን የሚባል ነገር የለም። ተመስገን ምንድን ነው ካልክ ምንም ነው፣ የቤተ ክርስቲያን አባል ነው። በቃ አንድ ኦርቶዶክሳዊ ወንድም ነው ወይም ኦርቶዶክስ ነው። ቤተ ክርስቲያን ግን መሪ አላት። መሪዋ ማን ነው ካልከኝ ፓትርያርኩ ነው። አንድ ፓትርያርክ አለ፣ አንድ ሲኖዶስ አለ እና ከዚህ ውጪ ሌላ ሲኖዶስ የለም ወንድም። ስለዚህ እውነታው ይሄ ነው። የቲክቶክ የምናምን የሚባል የለም። እኔ ይህንን ስልክ ከመጽሐፍ ቅዱስ ጋር የሚጣረስ ከሆነ ለሃይማኖት መከራከሪያና ለሃይማኖት መዳኛ ለሃይማኖት መግቢያ የሚሆኑ ነገሮች ምንድን ናቸው ካል የመጽሐፍ ቅዱስ ብቻ ነው። ከመጽሐፍ ቅዱስ ጋር ግን sorry መጽሐፍ ቅዱስ ብቻ ስል ከመጽሐፍ ቅዱስ ጋር ግን የሚጣረዙ ገድሎች ግን ምን ይላሉ? ይወጣሉ ማለት ነው። ከመጽሐፍ ቅዱስ ጋር አብሮ የሚሄድ ሁሉ ትቀበላለህ ማለት ነው። ስለዚህ ትክክለኛ ሃይማኖታዊ መረዳት ያለው ትክክለኛ ሃይማኖትን የሚያስረዳ የትኛውንም ገድል እንቀበላለን። ቤተ ክርስቲያን አምና ያስቀመጠችውን ገድል ሁሉ እቀበላለሁ። ያ ነው እውነታው። ገብቶሃል? የትኛውንም ክርስቲያን ስጠይቀው መጀመሪያ የሚማረው ገድልን አይደለም። መጀመሪያ ና ወደዚህ መዳንና ወደዚህ መዳን ለመምጣት እንትን ያለ ገድል ላይ ያለውን ይህን መጽሐፍ እመን ተብለህ አይደለም። ልታምን የሚገባው ዶግማ የሆኑ አስተምህሮዎች አሉ። አምስቱ መዳኛ ነገሮች ምን ምን? ሚስጥረ ስላሴ፣ ሚስጥረ ቁርባን ወይ ወንድሜ ናቱ ከፍ ግባ በጌታ ናቱ ዲያቆንዬ። እሺ እና እናቱዬ ልኮልኝ ጽፎልኝ ነው። እሺ እና ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ስላሴ፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ስጋዊ በእነዚህ ነው ለመዳን የምትጠራው። ገብቶሃል እንጂ ሁሉንም ይዘ ገድል ተቀብለ እነዚህን አምስቱ በአምስቱ ሚስጥራት ውስጥ ሳልቀበል ካልክ ልክ አይደለህም ማለት። ለመዳን የሚያስፈልጉ እነዚህ አምስቱ ናቸው። መጀመሪያ በእነዚህ በአምስቱ ከተረዳ በኋላ ሚስጥረ ጥምቀትን ስትቀበል፣ ሚስጥረ ቁርባንን ስትቀበል፣ ሚስጥረ ትንሣኤ ሙታንን ስትቀበል፣ ሚስጥረ ስላሴ ስትቀበል ነው መዳንህን የምታረጋግጠው። ገብቶሃል? ለመዳን የሚያስፈልግ ይሄ ነው ማለት ነው ወንድም።
እሺ ተሙ፣ ወደ የትኛው መዳን እንምጣ? አሁን ማለት አንተ አሁን በምትሄድበት
አንድ ነው መዳኑ። ይኸውልህ መዳኑ አንድ ነው። ይኸውልህ እዚህ ጋር ነው አየህ፣ ቅድምም ያልኩ ይሄንን ነው። ግሬሲ ከይቅርታ ጋር ደፈርከኝ አትበለኝና ጴንጤ ደፋር ነው አያነብም። ጴንጤ ደፋር ነው አያነብም፣ ግን ሐሜት ይሰማል። Especially በፕሮቴስታንት ቤት ውስጥ እንደኔና እንዳንተ ተወልደን አደግን የምንል ጴንጤዎች ደፋሮች ነን። ሐሜት እንሰማለን። ሰው ያነበበውን ገድልን ይዘን ወይም ደግሞ ሰዎች ያሙበትን የማናውቀውን ገድልን አንስተን እዚህ ገድል ላይ እንትን ይባላል እኮ ኦርቶዶክስ ማለት ምናምን ብለን በሐሜት ነው የምንቀጥለው፣ አንብበን አይደለም። ጴንጤ በጣም ድፍረቱ እዚህ ጋር ነው። ገሃዱ ዓለም ላይ ግን ስትመጣ ግን ወደ የትኛው መዳን ልምጣ ስትል መዳን አንድ ነው። እንድንበት ዘንድ ከሰማይ የተሰጠን ኢየሱስ ክርስቶስ ነው። ስለዚህ ልንድንበት ዘንድ የተሰጠን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ማመንና ማመን። ከዛስ በኋላ ኢየሱስ ክርስቶስን ካመንክ፣ ከተጠመክ፣ ስጋና ደሙን ከወሰድክ ትድናለህ። በቃ አለቀ። ወደ የትኛው መዳን አትመጣም። መዳን ሁለት አይደለም፣ አንድ ነው መዳን።
ወስጃለሁ እኮ አሁን ያልካቸውን ነገሮች በጠቅላላ ወስጃለሁ። ምንድነው የሚቀረኝ?
እኮ ያውልህ ግሬሲ፣ ወስጃለሁ ስትል አሁንም ስም ማጥፋት እንዳይሆንብኝ ብዬ ነው። አንተ አልወሰድክም። ለምን እንዳልወሰድክ ልንገር። ለምን እንዳልወሰድክ ልንገር ወንድም፣ ለምን እንዳልወሰድክ ልንገር ግሬስዬ፣ ክርክር እንዳይሆንብኝ ብዬ ነው። የአንተ ቤተ ክርስቲያን መስራቿና ባለራዕይዋ ማን ነው? መሰረተ ክርስቶስ ንገረኝ እስኪ።
ክርስቶስ by the way ቤተክርስቲያን የክርስቶስ ናት መቼም ቢሆን።
እሱን የክርስቶስ ከሆነ በጣም ጥሩ ጥሩ መተልኛለሽ። የክርስቶስ ከሆነ አንተ ያለህባት ቤተ እምነት፣ አንተ ያለህበት መሰረተ ክርስቶስ የክርስቶስ ናት።
አዎ።
ማስረጃ ስጠኝ፣ መሰረተ ክርስቶስ የክርስቶስ መሆኗ።
ኦርቶዶክስ የክርስቶስ መሆኗን ማስረጃ ስጠኝ።
ወዳጄ ጥያቄ በጥያቄ አይጠየቅም። ማስረጃ ስጠኝ ነው ያልኩህ። ሌላ ምንም
አይደለማ፣ ነገርኩህ እኮ ቤተክርስቲያን የክርስቶስ ናት መቼም ቢሆን፣ በደሙ የመሰረታት ቤተክርስቲያን ናት።
Sorry፣ ቆይ ግሬስዬ፣ ያው የለበስከው ሱፍ በጣም ነው የሚያምረው፣ ግን ነጭ ነው ብልህ ጥቁር ነው። ማስረጃ ነጭ መሆኑን ልስጥህ ብዬ አይ ጥቁር መሆኑን ልስጥህ እንደማለት ነው እያወራኝ ያለው። እኔ ጠየቅኩ መሰረተ ክርስቶስ ነህ አንተ አይደል?
አዎ።
መሰረተ ክርስቶስ የክርስቶስ መሆኗን ማስረጃ ስጠኝ ነው። ካልሆነ ግን መሰረተ ክርስቶስ መስራችና ባለራዕይ አላት። ማን ነው መስራችና ባለራዕይዋ የመሰረተ ክርስቶስ?
በነገራችን ላይ ምናልባት የትርጉም ስህተት ካልመጣ በስተቀር የቤተ ክርስቲያን መስራች ራሱ ክርስቶስ ብቻ ነው። ክርስቶስ ብቻ ነው።
የየትኛዋ ቤተ ክርስቲያን? የየትኛዋ ቤተ ክርስቲያን?
የትኛውም በዓለም ላይ ያለች የዓለም አቀፊቱን ቤተክርስቲያን የመሰረታት ክርስቶስ ብቻ ነው።
እኮ አንተ በዓለሚቱ ያለችዋ ቤተ ክርስቲያን ውስጥ ነው ያለኸው።
አዎ።
እሱንም ማስረጃ ስጠኝ እስኪ፣ እሱንም ማስረጃ ስጠኝ።
ተሙ ማለት አሁን ይሄ ነገር ሳይገባ ቀርቶ እንዳልሆነ ተስፋ አደርጋለሁ።
ምንም እኮ አላወራሁም እኮ ግሬስዬ። ይኸውልህ አሁንም በዓለሙ ላይ ያለችዋ ቤተክርስቲያን ውስጥ ነኝ ያለው ስትለኝ መልካም፣ እሱንም ማስረጃ ስጠኝ አልኩህ።
የክርስቶስ ቤተክርስቲያን ውስጥ መሆኔን ወይስ ክርስቶስ በደሙ የመሰረታት መሆኗን?
ወንድሜ አሁን እኔ በዓለም ያለችዋ ቤተክርስቲያን አንዷ ቤተክርስቲያን እኔ ያለሁባት ቤተክርስቲያንን ንገረኝ ካልከኝ መጽሐፍ ቅዱሱ እንደሚለው ነው። አንዲት ጥምቀት፣ አንዲት እምነት፣ አንድ ሲኖዶስ ወይም ደግሞ አንዲት እምነት፣ አንዲት ጥምቀት፣ አንድ ጌታ ያለባት በዛች ቤተክርስቲያን ውስጥ ነው ያለሁት። አንተ ግን በዓለም ላይ ያለችዋ ያችው ቤተክርስቲያን ውስጥ ከሆንክ ማስረጃ ስጠኝ። የአንተ ቤተ እምነት መነሻዋ።
ነገርኩ እኮ አሁን አንተ ያልከው ነገር አለ አይደለ?
ያውልህ ልክ ጎበዝ ኮራጅ ተማሪ አለ አይደል ግሬሲ? ጎበዝ ኮራጅ ተማሪ፣ እኔ ድሮ ኮራጅ ተማሪ ሆኜ ነው የተማርኩት። ገብቶሃል? እና ጎበዝ ኮራጅ ተማሪ ስለሆንኩኝ እዛች ጋር ጎበዝ ተማሪው ሲመልስ ድምፁ ካልተሰማ እጄን አወጣና teacher ብዬ ቶሎ ብዬ አረጋታለሁ። እና ጎበዝ ኮራጅ ተማሪ ነኝ።
ልክ እንደዛው አንተ ጎበዝ ኮራይ ተማሪ እንደመስል አንተ እንዳልከው አለ አይደለህ አትበለኝ፣ በጌታ አትበለኝ።
አይደለማ፣ አንተ የተናገርከው ነገር አለ።
እየተረዳህ
እኔ አንድ ቤተክርስቲያን፣ አንድ ጌታ ያለበት፣ አንድ ጥምቀት ያለበት ቤተክርስቲያን ነው።
ወንድሜ ቆይ፣ አንድ ጊዜ ግሬስ እወድሃለሁ። አንድ ጊዜ መጽሐፍ ቅዱስ ሲናገር ጳውሎስ ለልጁ ለመንፈሳዊ ልጁ ለጢሞቴዎስ ምን ይለዋል? አንተ ግን ይለዋል በተማርክበትና በተረዳህበት በዚያው ልክ ጸንተህ ኑር ይለዋል። እና አንተ የተማርክበትና የተረዳህበት የሆነ ልክ አለ፣ በ church ልክ። እሱን አስረዳኝ ነው እያልኩ ያለሁት። እሱ መረዳት ጤናማ አይደለም። አንተ ያለህበት church ክርስቶስ ኢየሱስ አልተከላትም። ስለዚህ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ታስተምራለች የምትለው ነገር ካለ የለም። ዝም ብለህ ገድልና እንትን አልከኝ። እሺ ገድልም ከሆነ ማስረጃ ስጠኝ። የለም። የሆነ አንድ የሆነ ቲክቶክ ላይ ያለ ሰው ዝም ብሎ ሲለፈልፍ የሰማሃት የሆነች ጆሮ ላይ የገባች ነገር ነበረች። እሷን አምጥተህ ተፋሃት። መልካም።
ተሙ ተሙ፣ ይኸውልህ አሁን ማለት እኔ ጋር ስላለው አይደለማ፣ በጣም ረጅም ሰዓት እየወሰድክብኝ ስለሆነ እችን ብቻ ልበል።
አንድ ጊዜ አንድ ጊዜ
መልካም ፍቃድ ከሆነ።
ሰጣለሁ። መልካም ፍቃድ ሰጣለሁ። ቲክቶክ ላይ የሆነ ሰው ያወራት ነገር አለች። እሷ ጆሮ ላይ መታ አምጥተህ ተፋሃት። መልካም እሺ። እሷንም የተፋሃትን እኔ በማስረጃ ልጠይቅልህ ቢባል ጴንጤ ሆኜ ነው ያሳለፍኩት። ጴንጤ ሆኜ ስላሳለፍኩኝ የጴንጤን ታሪክ አውቃለሁ። አንዱን ጴንጤ ገድል አላነበበም። የሚያወራው የሆነ ሰውን ገድልን ነው የሚያወራው እንጂ ከሰው የሰማውን እንጂ ከዚህ ገድል ላይ በዚህ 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 ጥያቄ አለኝ የሚል አይመጣም። በገድልም ኑ ቢባሉ ስለማይመጡ ማለት ነው። ስለማይመጡ እሺ፣ እሱንም ተውከው። ኤሚኬሲ ነኝ አልከኝ። መሰረተ ክርስቶስን የተከላት ማን ነው ነው ያልኩ። መስራቹ ማን ነው ነው ያልኩ። እሱን ንገረኝ። ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ መሆኑን መሰረተ ክርስቶስ የክርስቶስ ቤተ ክርስቲያን ናት ተብሎ የተጻፈ መጽሐፍ ቅዱስ ላይ ስጠኝ ነው። የለህም፣ እሱም የለህም። እሺ መልካም። ልክ አንተ ስታወራው ሰምቻለሁ ያልከውን ከኔ አትጠብቅ። አንተ ግን ያለህበት ቤተ ክርስቲያን ከመጽሐፍ ቅዱስ ውጪ ትምህርት ታስተምራለች። እኔ ልንገርህ ምን ምን እንደምታስተምር ልንገርህ ግሬሲ።
ስለ ቤተ ክርስቲያኔ ነው።
ግሬስ።
ወይ።
አንተ ያለህበት ሃይማኖት ሙሉ ለሙሉ ክርስቶስ ኢየሱስ አይደለም የተከላት። እቺ ግን ክርስቶስ ኢየሱስ የተከላት ቤተ
እኔ ደግሞ ክርስቶስ ኢየሱስ እንደተከላት አምናለሁ።
እ?
እኔ ደግሞ ክርስቶስ ኢየሱስ ቤተክርስቲያን እንደተከላት አምናለሁ።
የትኛዋ ቤተ ክርስቲያን ክርስቶስ የተከላት?
ይኸውልህ አሁን ትልቁ ground ኣችን መጽሐፍ ቅዱስ ነው አይደለ? ማለት ተሙ ማለት እኔ አሁን
የትኛዋን ቤተ ክርስቲያን ነው ክርስቶስ የተከላት? ግሬስ፣ የትኛዋን ቤተ ክርስቲያን?
መጽሐፍ ቅዱስ ላይ ያለችዋን የመጀመሪያዊቱን ቤተክርስቲያን የተከላት ክርስቶስ ኢየሱስ ነው በሐዋርያቱ አማካኝነት። እኛ ያ ground አለን።
እኮ የትኛዋን ቤተ ክርስቲያን ነው ክርስቶስ የተከላት? እሱን ንገረኝ ነው እኔ እያልኩ ያለሁት።
አሁን እኔ ያለሁበትንም ቤተክርስቲያን የተከላት ክርስቶስ ኢየሱስ እንደሆነ ነው እኔ የማምነው።
ማስረጃ ስጠኝ። እሺ ማስረጃ ስጠኝ። ከአንተ ምላስ ውጪ ያንተ ቤተ ክርስቲያን ክርስቶስ ኢየሱስ እንደተከላት ማስረጃ ስጠኝ።
እሺ መልካም ፍቃድ ከሆነ አንተ ኦርቶዶክስን የተከላት ክርስቶስ ኢየሱስ ነው የሚል ነገር ልታሳየን ትችላለህ?
እኔ ያው ጥያቄ አንድና አንድ ነው። ኦርቶዶክስ ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ካለ ጠይቀኝ ነው።
አትዙራ ተሙ አትዙር።
የለም።
ይኸውልህ ኦርቶዶክስን ክርስቶስ ተክሏታል ብለህ ካመንክ ንገረኝ፣ ምንም ችግር የለውም እኮ by the way።
ይኸውልህ ወንድሜ የጠየቅኩህ ጥያቄ ጥያቄ በጥያቄ ጥያቄ በጥያቄ ይመለሳል። ወንድምነት እስኪ ንገረኝ።
No way። እኔ ኦርቶዶክስን proof ማን ነው ፕሮቴስታንቲዝምን በጣም proof ላደርግልህ አይደለም እዚህ ያለሁት።
ግሬስ እቺ ልንገርህ፣ ጴንጤ ማለት ሱፍ ለብሶ ከረባት አድርጎ የሚጮህ ማለት ነው። ጴንጤ ማለት የፈለገውን ቢያወራ ጥያቄ የለውም ለሚባል የራሱን መረዳት ስለሚያወራ፣ እኔ አሁን በዚህ ሰዓት የራስ መረዳት የለኝም።
በነገር
ልክ እንዳንተ በሱፍና በከረባት መጥቼ እማወራው የእኔ መረዳት የለኝም። እማወራልህ ቤተ ክርስቲያን ካስተማረችኝ ጥቂቷን እውቀት ነው እያወራውም ያለሁት። ከኔ በተሻለ ደግሞ የሚያቅተኝ ከሆነ ደግሞ ቤተ ክርስቲያን ከበቂ በላይ ሊቃውንቶች ስላሏት በማንኛውም ጉዳይ የሚመልሱ አሉ። ለሚባል ከእውቀት ከፍዬ ነው ማውቀው። ጳውሎስ እንዳለው የማውቃትን ነው እየነገርኩ ያለ፣ ገብቶሃል?
ማናችን
እማውቃትን ነው እየነገርኩ ያለሁት። ግሬስ፣ የአንተ ቤተ እምነት መሰረተ ክርስቶስ የክርስቶስ ቤተ ክርስቲያን መሆኗን ማስረጃ ስጠኝ ነው ያልኩ። ካልሆነ ግን ሰው እንደተከላት በሰው እንደተመሰረተች፣ መስራቿም ሰው እንደሆነ፣ አስተምህሮቷም ሰው ሰራሽ እንደሆነ፣ የሚማሩትም ሰዎችም የሚያስተምሩትም ሰዎች ሰዎች መሆናቸውን እኔ በማስረጃ ልንገርህ። ፍጡር የመሰረተው በፍጡር ያልቃል። ፈጣሪ የመሰረተው ግን አካል ሆኖ ይቀራል ለሚባል መሰረቷም ክርስቶስ ኢየሱስ ነው፣ ጉልላቷም ኢየሱስ ክርስቶስ ነው። እሱም በመጽሐፍ ቅዱስ እኔ እሰጥሃለሁ። አንተ ግን ያንን ንገሬ።
ተሙ፣ መልካም ፍቃድ ከሆነ በማንኛውም ጉዳይ ላይ እንዲህ ልታወራኝ ትችላለህ። በማንኛውም ጉዳይ ላይ ማለት ነው። ነገር ግን እኔ ይኸውልህ አሁን ሃይማኖትን proof ላደርግልህ አይደለም በዋናነት እዚህ ያለሁት፣ ገብቶሃል አይደለ? ጥያቄ በጣም ስሜታዊ እየሆንክ ነው ተሙ፣ የምሬን ነው የምነግርህ።
ሃይማኖትና እምነትን ለይልኝ እስኪ ወንድሜ። ልጄ ሆይ ሃይማኖትህን ጠብቅ እኮ ይላል መጽሐፍ ቅዱስ ሲናገር፣ ልጄ ሆይ ሃይማኖትህን ጠብቅ ይላል። ሃይማኖት መዳኛ ሃይማኖት ገዳይ አይደለም።
About faith፣ ስለ እምነት እያወራ ነው እሱ ጋር።
ቆይ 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 ቆይ።
ስለ እምነት እያወራ ነው እሱ ጋር።
No, no, no፣ ቆይ ቆይ አዳምጠኝ። ሃይማኖቴን ጠብቃለሁ፣ ሃይማኖትህን ጠብቅ ይላል እና ሃይማኖቴን ጠብቃለሁ። ሃይማኖትና እምነትን ልለይ አልችልም፣ አልለይም። ገብቶሃል? ሃይማኖት ገዳይ ነው የጴንጤ ዘፈን ነው። እሱ የሆነ የምታዳምጡ የታምራት ምናምን የሚሉት መዝሙር ብላችሁ እናንተ የምታዳምጡት ዘፈን የለም፣ እሱ ነው ሃይማኖት ገዳይ ነው ማለት። ለእኔ ሃይማኖቴ መዳኛዬ ነው። ሃይማኖቴን ጠብቃለሁ ለሚባል መጽሐፍ ቅዱስ ልጄ ወይ አንተ ግን ሃይማኖትህን ጠብቅ ይለዋል ጳውሎስ ለጢሞቴዎስ። ስለዚህ እኔ የምጠብቀው ሃይማኖት ውስጥ ነው ያለሁት።
እኮ
መዳኛና ማምለጫ የዘላለም ሕይወት ማግኛ ሃይማኖት ውስጥ ነው ያለሁት እንጂ ሃይማኖት ምናምን እያልኩኝ ማቅልለው የለም። የሃይማኖት እምነቴ ነው። ሃይማኖትና እምነትን ልለያየውና ልነጣጥለው ስለማልችል።
ተሙ፣ ይኸውልህ እኔ አሁን በጣም ብዙ ነገር እያልክ እንደሆነ
ይቅርታ፣ ቆይ ቆይ ይቅርታ፣ ዲያቆን እያለ እኔ ስለማላ ዲያቆን አሪፍ ቦታ ነው ያሉት ናታን።
አዎ፣ እንዴት አመሻችሁ? እንዴት ናችሁ?
ከግሬስ ጋር ይቀጥሉ ዲያቆን፣ እርስዎ ስላሉ።
አዎ፣ ኔትወርክ ያዘኝ እንዴ? ይሰማል?
ይሰማሉ ዲያቆን፣ ይሰማሉ።
ድምፅ ይሰማል?
አዎ ትሰማለህ ዲያቆን።
እንዲህ ስገባ ቁርጥ ቁርጥ አላለ።
ናቱ። ትሰማለህ።
እሺ፣ እንዴት ነህ ግሬስ? ቃል ያሰማልን ተሙዬ።
እግዚአብሔር ይመስገን ወንድሜ፣ እንዴት አለ?
እሺ አለው እግዚአብሔር ይመስገን። ልክ ስገባ ያው ክርስቶስ የመሰረታት ናት መሰረተ ክርስቶስ እያልክ ስለሰማ ውስጥ አንድ ጥያቄ የፈጠረብኝና ከዛ ጥያቄ ልጀምርና እናወራለን ማለት ነው። በመደማመጥ ቢሆን መልካም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መቼ ነው ቤተክርስቲያንን የመሰረተው? ወንድሜ ግሬስ፣ ጊዜው?
Already ክርስቶስ ካለ ማን ነው ክርስቶስ ኢየሱስ ከሞተ ከተነሳ በኋላ በሐዋርያቱ አማካኝነት ነው ቤተክርስቲያን የመሰረታት።
መቼ?
ከረጅም ዘመን በፊት።
አመቱን አታውቀውም?
Almost ክርስትና ከተጀመረ ወደ 2000 ምናምን ዓመት ሆኖታል።
Okay እሺ። መሰረተ ክርስቶስ ከአናባፕቲስት እንደወጣች እናውቃለን። እሱን ማሳየት ስለምችል እስቲ ከ16ኛው መቶ ክፍለ ዘመን በፊት እስቲ መሰረተ ክርስቶስን አሳየን።
ይኸው አሁን ችግሩ እዚህ ጋር ነው። እኔ አሁን እዚህ ያለሁት ስለ ምንድን ነው denomination ላወራ አይደለም በዋናነት ማለት ነው። ሲቀጥል ክርስትና ብለን የምናስበው ጉዳይ የሆነች የቤተ ክርስቲያን አጥር ክልል ውስጥ ብቻ የሚዞር ጉዳይ አድርገን ባናወራ መልካም ነው። ምክንያቱም እውነተኛውን የመጽሐፍ ቅዱስን አስተምሮ እስከተከተለች፣ ስለ ክርስቶስ እስካስተማረች ድረስ፣ ስለ ጥምቀት፣ ስለ ቤተክርስቲያን ውስጥ አሉ ብለን ስለምናስባቸው ሚስጥራት በጠቅላላ የምታስተምር ያቺ ቤተክርስቲያን የክርስቶስ ቤተክርስቲያን ናት ብዬ ነው ማምነው እኔ እንጂ አሁን በተቋም ደረጃ መሬት ላይ ስላለች ምናምን ካልን በጣም ቅርብ ጊዜ ሊሆን ይችላል።
እሺ በቃ አንተ ባልከው እንሄዳለን። ምንም እንዳታስብ። እንግዲህ የጠየቅኩ ጥያቄ ምንድን ነው? በታሪክ ትታወቃለች ወይ? እንደው በክርስትና ታሪክ ውስጥ ትታወቃለች ወይ? እንግዲህ አታውቅም ነው መልሱ። አትታወቅም። በክርስትና ታሪክ ውስጥ አትታወቅም። እሺ ይሄን እንደ መልስ እንይዝልሃለን። ምን አልከኝ? አሁን በመጽሐፍ ቅዱስ ላይ የተመሰረተ ከመጽሐፍ ቅዱስ ያልወጣች መሆን አለባት ይላል። ለምሳሌ በመሰረተ ክርስቶስ የእምነት መግለጫ ላይ ስለ ጥምቀት ያስቀመጣችሁት ነገር አለ። እሱ ምንድነው? ሰው ከዳነ በኋላ ይጠመቃል የሚል። እስቲ አንድ ጥቅስ ስጠኝ። መጽሐፍ ቅዱስ ውስጥ ሰው ከዳነ በኋላ ነው የሚጠመቀው የሚል።
መጽሐፍ ቅዱስ ያው ሁሌም የምንለው ወይንም ደግሞ የምታውቀው ቃል ምንድን ነው የሚለው? ያመነ ደግሞም የተጠመቀ ይድናል ይላል የእግዚአብሔር ቃል አይደለ?
አዎ፣ ሰው ከዳነ በኋላ ይጠመቃል አይልም። ግን የእናንተ ግን ቤተክርስቲያን ብለህ የምትጠራት ግን ሰው ከዳነ በኋላ ነው የሚጠመቀው ትላለች።
ደህንነት መጀመሪያ በእምነት ስለሚመጣ ነው።
አይ፣ ማርቆስ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደህንነት የሚመጣው አምኖ ሲጠመቅ ነው ነው ያለው።
ከዛ ቀጥሎ ያለው ቃል ደግሞ ካላመንክ ይፈረድብሃል ይላል።
አይ፣ ስለ ፍርድ አላወራንም። ስለ ፍርድ ስናወራ ያኔ ደግሞ እንትን እንላለን።
No የምትፈልገውንማ እየነጠልን ካወራን በጣም ረጅም ነው የምንሄደው።
ስለ ፍርድ ሳይሆን ስለ ድህነት።
ማለት አንተ የምትፈልገውን ብቻ እያልን ከሄድን ግን ቃሉን ካነበብክ ጨርሰህ እያነበብክ እንሂድ አይሻልም?
ድህነትና ፍርድ አንድ አይነት ነገር ናቸው።
ጭራሽ አይገናኝም።
በቃ ስለዚህ የማይገናኝ ነገር አናምጣ። ስለዚህ የሚገናኝ ነገር ወይ ደግሞ ተመሳሳይ ነገር እናመጣለን።
No way.
አሁን የጠየቅኩት ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ የሆነ በደሙ ቤተ ክርስቲያንን የዋጃት ምን ብሎ አስተማረን? መምህራችን ጌታችን ኢየሱስ ክርስቶስ ሰው የሚድነው አምኖ ሲጠመቅ ነው አለ። እናንተ ግን ቤተ ክርስቲያን ብለህ የምትጠራት መሰረተ ክርስቶስ ሰው ከዳነ በኋላ ነው የሚጠመቀው ብላ ታስተምራለች። ማንን እንቀበል?
መጽሐፍ ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ይላል የእግዚአብሔር ቃል አይደለ?
እኛ አልካድንም። እኔ አሁን የጠየቅኩ ማርቆስ 16 ላይ ነው። ሮሜ ላይ ደግሞ ሂድ
ማርቆስ 16ንም እኮ እየነገርኩ ነው። ምንድን ነው የሚለው ቃሉ? ቃል በቃል እያለ ያለው ምንድን ነው? ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል ይላል የእግዚአብሔር ቃል።
ጎበዝ።
አየህ?
እሺ፣ የሚድነው ምን ያደረገ ነው አለ ክርስቶስ?
ነጥለህ ልትነግረኝ ነው? የተጠመቀ ልትለኝ ነው? እንደዛ አይደለም።
ቀለል ላድርግልህ።
የሚቀድመው እምነት አለ። ከእምነት ቀጥሎ ጥምቀት አለ።
ችግር የለም። ቀለል ላድርግልህ። የሚፈረድበት ምን ያደረገ ነው? ከሚፈረድበት ልጀምር።
ያላመነ።
የሚፈረድበት፣ ጎበዝ። የሚድነውስ?
ማለት ያመነ ነው።
የሚድነውስ ምን ያደረገ ነው?
ያመነ።
መጽሐፉ እንደዛ ነው የሚለው። ያመነ ብቻ ነው የሚለው።
No way፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል አልኩኝ መጀመሪያው።
አዎ፣ ጎበዝ። ስለዚህ ሰው ለመዳን አምኖ መጠመቅ አለበት ይላል መጽሐፍ ቅዱሱ።
አዎ።
የእናንተ ግን የእምነት መግለጫችሁ ግን ሰው ከዳነ በኋላ ነው የሚጠመቀው ይላል። ከመጽሐፍ ቅዱስ ውጭ ናት አይደለች?
እየነገርኩህ እኮ ነው። ማለት የእምነትህ ወይንም የደህንነትህ ማረጋገጫ ነው ጥምቀት በራሱ። ገባህ አይደለ?
እስቲ ጥቅስ ጥቅስ ጥቅስ
መጀመሪያ ላይ ማመን አለብህ። ከዛ በኋላ መጥተህ ነው። ምን የሚል ጥቅስ ልስጥህ?
የደህንነት ማረጋገጫ ነው የሚል ጥቅስ።
መጽሐፍ ሞቱ በሆነ ሞት ከእርሱ ጋር እንተባበራለን አይልም የእግዚአብሔር ቃል በጥምቀት በኩል?
ይላል። እንደውም ጭራሽ የምንሞተው በጥምቀት ነው ነው የሚለው ሰው። ስለዚህ ከክርስቶስ ጋር ካልሞተ አይድንም ነው። ይሄ የመጽሐፍ ቅዱስ የሮሜ መልእክት ምዕራፍ 6 ሀሳብ ነው። ማረጋገጫ ይላል። እንዴት አለ እዛ ውስጥ እንክፈተው።
ምን እንዲል ነው አንተ አሁን የፈለግከው?
አይ፣ ማረጋገጫ የሚል እስቲ ያምጣልኝ። እንግዲህ መጽሐፍ ቅዱሱ አያውቀውም። እናንተ አሁን ያመጣችሁት የክርስቶስ ቤተክርስቲያን ነኝ ትላለህ እንጂ የለም፣ ከክርስቶስ ትምህርት ውጭ መሆንህን ነው ማሳየ። ምክንያቱም አንደኛ ቆይ ቆይ አንደራረብ፣ ስናወራ እየተደማመጥን ይሁን እሺ።
በጭራሽ በጭራሽ።
አንደኛ ምን አልኩ? ማርቆስ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እንግዲህ የክርስቶስ ትምህርት የሌለበት by the way ቤተክርስቲያንም ተብሎ አይጠራም ሲጀመር። ይሄው የክርስቶስ ትምህርት ምንድን ነው? ሰው የሚድነው አምኖ ሲጠመቅ ነው አለን። እንግዲህ እሰየው አሜን ብለን ነው የምንቀበለው እኛ። ይኸው ክርስቶስ ነው ያስተማረው። የእናንተ ግን መጣችና የእምነት መግለጫዋ ላይ ስለ ጥምቀት ስታብራራ ምን አለች? አይ፣ ሰው ከዳነ በኋላ ነው የሚጠመቀው አለች። ምንም መጽሐፍ ቅዱሳዊ ground የሌላት መሆኑን በዚሁ እናያለን። ሁለተኛ አንተ ስታወራ ምን አልክ? ማረጋገጫ ነው አልክ። እስቲ ጥቅስ ስጠኝ አለ። ሰው መዳኑን ማረጋገጫ ነው የሚል ጥቅስ ስጠኝ።
እየደከምን ነው። በነገራችን ላይ ደጋግመን ደጋግመን እዛው ርዕስ ላይ እየተመላለስን ነው።
ስለዚህ እሺ የለህም ማለት ነው።
ዞሮ ዞሮ
ሮሜ ጠቅሰ ነበር። ስለዚህ ይሄኛውም የለህም።
No way.
ቆይ ሶስተኛ ጥያቄ ላቅርብልህ። ሮሜ መልእክት ምዕራፍ 10 ጠቅሰ ነበር። ሰው በልቡ አምኖ በአፉ መስክሮ ይድናል ይላል አይደል? ይላል።
አዎ።
እሺ እዛው ዝቅ ብሎ ሰው ለማመን መስማት አለበት። ለመስማት ካልሰማ እንዴት ያምናል? ካላመነ አይድንማ። ስለዚህ መጀመሪያ ሰው ለማመን መስማት አለበት፣ ለመስማት ደግሞ ሰባኪ ያስፈልገዋል ይልና እዛው ሮሜ መልእክት ምዕራፍ 10 ላይ
እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ይላል እግዚአብሔር ቃል።
እሺ መጽሐፍ ቅዱሱ ላውጣልህ።
ትችላለህ።
ኔትወርክ ከተቆራረጠ ንገሩኝ። እሺ ራስህ ስለጠቀስከው ነው። እሺ ወደዚህ የመጣሁት። Okay ሮሜ በጣም አሪፍ። እሺ ቁጥር 10 ላይ ምን ይላል? ሮሜ 10:10 ማለት ነው። እሺ ሮሜ 10:10 ላይ እንዲህ ይላል። እሺ በጌታ ስም እሺ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ካለ በኋላ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና አይደለ?
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው። እሺ፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ካለ በኋላ እንዲህ ይላል፣ እንግዲህ ያላመኑበት እንዴት አድርገው ይጠሩታል? እንግዲህ የጌታ ስም የሚጠራ ሁሉ ይድናል ካለ በኋላ እንዴት ያላመኑበት ደግሞ እንዴት አድርገው ይጠሩታል? ስለዚህ ማመን አለባቸው ለመጥራት ማለት ነው። ከዛ በኋላ ዝቅ ይልና እዛው ባልሰሙትስ እንዴት ያምናሉ? አምነው ለመጥራት መስማት አለባቸው እያለ ነው። ከዛ ያለ ሰባኪስ እንዴት ይሰማሉ አለ። ከዛ 15 ላይ እንዲህ ይላል፣ መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። ስለዚህ ለመስበክ መላክ አለባቸው የለባቸውም?
ግልጽ እኮ የተቀመጠ ነገር ነው ያነበብከው።
እሺ፣ እናንተ ጋር ቢሰብኩት ማልኳቸው ነው?
ክርስቶስ ኢየሱስ።
መቼ?
አሁንም by the way ስለ ቀን አይደለም አይደል እያወራን ያለ ነው።
አይ እኔ ይኸው እዚህ ሐዋርያት ስራ ምዕራፍ 1፣ ማቴዎስ ወንጌል ምዕራፍ 28፣ ማርቆስ ወንጌል 16 ቀን አልጠቀሰም እንዴ? ቀን ጠቅሷል አይደል?
ስለ ታላቁ ተልእኮ እያወራ ከሆነ ኢየሱስ ክርስቶስ ገና ነው።
ስለ ታላቁ አላልኩም። እኔ አሁን ቤተክርስቲያኔ መቼ እንደተላከች እነግርሃለሁ። ሰባኪያኑ መቼ እንደተላኩ ማን እንደላካቸው እነግርሃለሁ። መካነ ኢየሱስ ያሉ ሰባኪያን ማልኳቸው ነው።
ክርስቶስ ኢየሱስ መጽሐፉን ተቀበሉ። የተቀበሉትን መጽሐፍ ደግሞ እየሰበኩ ነው።
የትኛው መጽሐፍ?
መጽሐፍ ቅዱስን።
የትኛውን? ቆይ አሁን እጃችሁ ላይ ያለውን?
አዎ።
ከየት አመጡት መጽሐፍ ቅዱስ?
መጽሐፍ ቅዱስ አረ በመድኃኔዓለም ወዴት ወዴት ነው እየሄድን ያለ ነው? By the way እያወራን ያለ
አይ ከየት አመጣኸው? አሁን አንተ ያዝከው ከየት እንዳመጣኸው አታውቀውም። መጽሐፍ ቅዱሱን ከየት እንዳመጣችሁትም አታውቁትም። መጽሐፍ ቅዱሱን መጽሐፍ ቅዱስ ብለው ለመቀበል ማሰጥቷችሁ ነው? መጽሐፍ ቅዱሱን ራሱ።
መጽሐፍ ቅዱስ ያው መጽሐፍ ቅዱስ አድርገው የሰጡን ሰዎች አሉ። ለምሳሌ
እነማ?
የእምነት አባቶች።
እኮ እነማ?
ስምምነቶች አሉ። By the way ልዩ ልዩ ስምምነቶች አሉ። ለምሳሌ በኦርቶዶክስም የሚነገር አሁን
አቶ ኦርቶዶክስን ተዋት። መጽሐፍ ቅዱሱን ብቻ ለአንተ ማሰጠ ወይ ደግሞ ለመሰረተ ክርስቶስ ማሰጣት?
መጽሐፍ ቅዱስ by the way ለመሰረተ ክርስቶስ አይደለም የተሰጣት።
ለማን ነው የተሰጣት?
ለሁሉም ተሰጥቷል መጽሐፍ ቅዱስ።
ማን ነው የሰጠው? አንተ ከማ ተቀበልከው? ወይም ደግሞ መሰረተ ክርስቶስ ከማ ተቀበለችው እሱን መጽሐፍ ቅዱስ? ያው ቅድም እንደጀመርነው ከ16ኛው መቶ ክፍለ ዘመን ሽታው የሌለ ማለት ታይታም ተሰምታም አትታወቅም። በክርስትና ታሪክ ውስጥ አትታወቅም። ስለዚህ መጽሐፍ ቅዱሱን ማሰጣት?
መጽሐፍ ቅዱስን እኛ ከሐዋርያቶች ተቀብለናል ብለን ነው የምናምነው።
ከሐዋርያት ማለት የዛሬ 2000 ዓመት ነው።
አዎ።
ስለዚህ የዛሬ 2000 ዓመት ከተቀበላችሁ ከሐዋርያት ለመቀበላችሁ ማስረጃ ፈልጋለሁ ማለት ነው። ስለዚህ ያን exist አደረግ ነበር ማለት ነው መሰረተ ክርስቶስ።
ከዛም በፊት መጽሐፍ ቅዱስ ነበር አይደል? ኢየሱስም ከመምጣቱ በፊት ምንም እንኳን አንድ ላይ የተጠረዘ ባይሆንም መጽሐፍ ቅዱስ ነበር።
አይ ስለ ጥራዝማ ካወራው ሲጀመር የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ጠርዘ የሰጠች ይህን ስለ ጥራዝ ማለት ነው። ራሱ መጽሐፍ ቅዱሱ ግን መጽሐፍ ቅዱስ ነው ብለህ valid የሆነ ምን አይነት ማስረጃ አለ የተቀበልክበት?
አንደኛ እንዳልኩ የአባቶች በእምነት ዙሪያ ወይንም ደግሞ በተጻፈው መጽሐፍ ዙሪያ ያደረጓቸው ልዩ ልዩ ስምምነቶች አሉ የምናውቃቸው በታሪክ።
ለምሳሌ?
ገብቷል። ለምሳሌ ያህል ሳነሳልህ
እስኪ ከእምነት መግለጫ እስኪ ስጠን። ከእምነት መግለጫ።
ማለት?
እምነት መግለጫችሁ ላይ የለም ይሄ መጽሐፍ ቅዱስን ከየት እንደተቀበላችሁ?
ደግሜ እኮ እየነገርኩ ነው።
አይ የለም አለ እምነት መግለጫ ላይ።
በደንብ ነዋ።
እሺ አሳየኝ።
ለምሳሌ ያህል ቅድም እንደነገርኩ ነው። አሁንም ተመልሼ ወደኋላ መሄድ እንዳለብኝ እኔ እንጃ። The way ግን አንድ ማወቅ ያለብን ነገር መጽሐፍ ቅዱስ የጻፉት ሰዎች አሉ። ከዛ በኋላ ደግሞ መጽሐፍ ቅዱስን በአንድ የሰበሰቡልን ሰዎች አሉ። መጽሐፍ ቅዱሱ ደግሞ እርግጠኛነቱን ለማረጋገጥ የተለያዩ ጉባኤዎች በተለያየ ጊዜ ተደርገዋል። ያንን እናውቃለን። ያንን እናውቃለን። So እነዛ የእምነት አባቶች ተሰብስበው ምንድን ነው ይሄ ትክክለኛው ነው ብለው የሰጡንን ያንን መጽሐፍ ቅዱስ ተቀብለናል ብዬ ነው የማስበው።
ስለዚህ council ኦችን ትቀበላለህ ማለት ነው።
የትኛውን council?
ጉባኤያት የተደረጉትን ጉባኤያት ማለት ነው።
Specially።
እሺ፣ ስለዚህ ያው ወደኋላ ስንሄድ እንግዲህ ግዴታ አሁን ያንተ ያለ በትክክለኛ ይሁን አይሁን ማጣራት ስላለብን ወደኋላ ስንሄድ የመጀመሪያ ቤተክርስቲያን ምንም split ሳይኖር መጀመሪያ ላይ አንድ በሆነችበት ጊዜ ያደረገችውን የኒቂያ ጉባኤ ትቀበለዋለህ ማለት ነው።
በደንብ።
እዛ የኒቂያ ጉባኤ ላይ ወደ 20 የሚሆኑ ቀኖናዎች ተደንግገዋል። ከነዛ ቀኖናዎች ወደ 90% የሚሆኑ ስለ ስርዓተ ክህነት የሆኑ ናቸው። ስለዚህ ክህነት በቤተ ክርስቲያን ውስጥ እንደሚያስፈልግና ጳጳሳት፣ ቀሳውስት፣ ዲያቆናት እንዳሉ በይፋ የተነገረበት ጉባኤ ነው። ትቀበለዋለህ?
በዝርዝር ሀሳቦችን እያነሳ ከሆነ ምንም ችግር የለውም።
Okay። ስለዚህ እናንተ ጳጳሳት አሏችሁ?
የሉንም።
ስለዚህ ቤተክርስቲያን ውስጥ አይደላችሁ ማለት ነው። የኒቂያው ጉባኤ ያደረገችው ያቺ ቤተክርስቲያን ጳጳሳት አሉ። By the way በዚሁ አጋጣሚ confess እንድታደርግ የምፈልገው የኒቂያው ቆይ ቆይ ቆይ፣ የኒቂያውን ጉባኤ ያደረጉት ጳጳሳት ናቸው አይደሉም? ራሳቸው ጉባኤውን ያደረጉት ጳጳሳት ናቸው አይደሉም?
ናቸው።
ስለዚህ እናንተ ጳጳሳት የላችሁም።
Yes.
ስለዚህ ጳጳሳትን ከምትቀበልና ጳጳሳት ካሉባት ቤተክርስቲያን ውጪ ናችሁ ማለት ነው። ተቋረጥኩ።
አለው።
አለ፣ ዝምታ ሰፈነ እንጂ አለ አለ አለ።
አለው? Okay።
አለ።
ምኑ ጋር ነበር የቆመው? ተቋርጦብኛል፣ ይቅርታ።
Okay እሺ፣ እንግዲህ አልሰማህም። ይህንን እንዘላለን። እንግዲህ ያው እስካሁን ለማሳየት የሞከርነው ነገር ምንድን ነው? በቃ true church አይደለም። አሁን MKC የምትላት true church አይደለችም። ሲጀመር እውነተኛ የጌታ ቤተክርስቲያን አልነበረችም።
አለመሆኑን በምንድን ነው proof የምታደርግልን? By the way.
እሺ ይኸው ልስጥህ። የመጀመሪያው አሁን ለታች ላለው ሰው clear ለማድረግ ማለት ነው። የመጀመሪያው ነገር አንደኛ እንዲሁ በጣም ከቀላሉ ስንጀምር በክርስትና ታሪክ ውስጥ ስሟ የሌለ ነው። መቼ ነው የእናንተ አስተምህሮ ብቅ ያለው? By the way በዚሁ አጋጣሚ ይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ሃይማኖት ተሰጥቷል አይደለ? ግሬስ?
አዎ ይላል መጽሐፍ ቅዱስ።
ያ ሃይማኖት አስተምህሮን ይጨምራል አይጨምርም? ያ እምነት አስተምህሮ ነው አይደለም?
ነው።
ስለዚህ ያ አስተምህሮ በወጥነት መንፈስ ቅዱስ ወደ እውነት ሁሉ እየመራን ቤተክርስቲያን ለዘመናት ይዘው ትቀመጣለች አትቀመጥም? ትጓዛለች። Actually እንትን ባይሆንም ያንን አስተምህሮ ይዛው ትጓዛለች አትጓዝም? ቤተክርስቲያን፣ የጌታ ቤተክርስቲያን።
መጀመሪያ የተቀበለችውን ነው።
አዎ፣ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ አይደለ? አይደል? አዲስ የሚመሰረት ሃይማኖት ወይ ደግሞ ልክ እንደናንተ በ16ኛው መቶ ክፍለ ዘመን ብቅ ያለ ሃይማኖት ወይ ደግሞ አስተምህሮ የለም። አንዴ ነው ለቅዱሳን የተሰጠው ይላል ይሁዳ መልእክት ላይ፣ የዛሬ 2000 ዓመት የተሰጠው ክርስቶስ በነበረበት ጊዜ መጥቶ አስተምህሮን ከእግዚአብሔር የሆነውን ሃይማኖት ለቅዱሳን አንድ ጊዜ ፈጽሞ ተሰጠ አይደለ? ይህ አስተምህሮ በቤተክርስቲያን ውስጥ ተጠብቆ ይቆያል አይደለ?
አዎ።
Okay፣ በጣም አሪፍ። ስለዚህ ቤተክርስቲያንን ደግሞ ሁሌ መንፈስ ቅዱስ ወደ እውነት ነው የሚመራት አይደለ?
በደንብ።
እሺ፣ እነ ቅዱስ ቄርሎስ የነበሩባት ቤተክርስቲያን የትኛዋ ናት?
Sorry?
እነ ቅዱስ ቄርሎስ እነ ቅዱስ አትናቴዎስ የነበሩባት ቤተክርስቲያን የትኛዋ ናት ታዲያ?
ከመጀመሪያዋ ቤተክርስቲያን በኋላ ያለች ቤተክርስቲያን።
የትኛዋ?
ከመጀመሪያ
መሰረተ ክርስቶስ ውስጥ ናቸው?
No way, no.
ስለዚህ በቃ ትክክለኛ ቤተክርስቲያን ውስጥ አይደለ እነ ቅዱስ ቄርሎስ ያሉባት ጋና።
በመሰረቱ እኮ በነገራችን ላይ አሁን እያወራህኝ ያለው የቅደም ተከተል ጉዳይ ነው። ማለት በዋናነት አሁን ትኩረት አድርጋችሁ እያወራን ያላችሁት እንትና ቀድሞ ስለመጣ ወይንም ደግሞ እንትና ቀድሞ ስለገባ በሚል sense ነው እንጂ መጽሐፍ ቅዱሳዊ ground ላይ ቆመን እያወራን ከሆነ ግን ለምሳሌ
ማለት አይ ቆይ ቆይ፣ እንትና ቀድሞ ስለገባ ማለት አልገባኝም።
ማለት ምን ማለት ነው? ዞሮ ዞሮ አሁን ልትለኝ የፈለግከው ነገር ምንድን ነው? ኦርቶዶክስ መጀመሪያ ላይ ነበረች የሚል motive ለማምጣት ነው እንጂ እኮ የክርስትናውን ማዕከል ወይም መጽሐፍ ቅዱስን ማዕከል ናቲ እስካሁን እያወራ ነበር።
አይ ቆይ ቆይ፣ ቤተክርስቲያን ቆይ ቆይ፣ ቤተክርስቲያን የጠፋችበት ጊዜ ገባኝ። I know, I know, I know, push እንትን እንዳረኩ ግን ቤተክርስቲያን የጠፋችበት ጊዜ ነበር እንዴ? የጌታ ቤተክርስቲያን የጠፋችበት ጊዜ ነበር?
እንዴት ነው በአለት ላይ ተመስርቶ እንዴት ነው የሚጠፋው ቤተክርስቲያን?
በቃ ካልጠፋች የሆነ ቅዱስ ቄርሎስ ያሉባት ቤተክርስቲያን ነው። እሷን ቤተክርስቲያን ለማግኘት ወደኋላ መሄድ አለብን። ልክ መጽሐፍ ቅዱሱ አሁን እጅ ላይ የደረሰው በቅብብሎች ነው አይደለም?
በደንብ በቅብብሎች ነው።
ስለዚህ የመጽሐፍ ቅዱሱን እውነተኝነት ለማረጋገጥ ወደኋላ ቅድም ለምሳሌ መጽሐፍ ቅዱሱን ኬት አመጣው ስል አይ ጉባኤ
ጠፍቷል፣ ናቲ ጠፍቷል።
ኔትወርኩ ነው ይመጣል። ኔትወርኩ ነው።
Okay።
ተሙዬ copy link እስኪ አንዴ እንዲያደርጉ አንዴ ንገርልን። ሁላችሁም copy link አድርጉ።
ያላችሁ Copy link አድርጉ፣ tap tap አድርጉ።
እ?
ግን
ለዛ ነው የሚቆራርጠው።
ራሳችሁን ትምህርት ላይ focus አድርጉ። Especially ትምህርት ላይ በጣም ሰው ሰራሽ የሆነን ሃይማኖትን እንትን በማለት ትምህርት ላይ ናቱ ይመጣል። ኔትወርኩ ነው ግን ትምህርት ላይ አተኩሩ። ናቱዬ
አዎ።
ገባክ? ናቱ?
ተሙዬ።
ገብተሃል? አንድ ቁጥር ጻፍልኝ ናቱ። Guest ስስብ አጣሁ። ቆይ አንድ ጊዜ guest ላይ ብዙ ሰው ስላለ 100 ምናምን ሰው ስላላችሁ እንትን ናቱ አንድ ቁጥር ጻፍልኝ። ልኮልኛል፣ ግን እንዴት ላስገባው? ብዙ ሰው ነው guest ላይ ያለው። Moderator ኦች ቤኪ ሳበው ፈልገ ናቱ ዲያቆን ናትዬ። መልካም። አዎ ገብተሃል ዲያቆን ገብተሃል።
ይሰማል? ተሙ ይሰማል አለው።
ትሰማለህ ዲያቆን?
አዎ፣ ዲያቆን።
እየሰማሁ
የሚገርመው ኔትወርክ አሮ ነው። እሺ በቃ እንግዲህ ኔትወርክ አስቸገር አላውቅም፣ ዝም ብሎ ነው የፈጠፈጠኝ እና እሺ thank you። ስለዚህ ወደኋላ እውነተኛዋን ቤተክርስቲያን ለማግኘት ወደኋላ መሄድ ያስፈልጋል። በቃ ወደኋላዋ ሄዶ trace ማድረግ ያስፈልጋል። ለዛ ነው ሮሜ መልእክት by the way ግሬስ ስናነሳ መላክ አለባቸው። By the way ሰባኪያን መላክ አለባቸው። Okay ለምሳሌ አሁን ያሉት ሰባኪያን ቤተክርስቲያን ታውቃቸዋለች ወይ? የቷ ቤተክርስቲያን? የጌታ ቤተክርስቲያን ታውቃቸዋለች ወይ? የጌታ ቤተክርስቲያን ለማለት ራሱ ሲጀመር እንደ የሆነ ሰዓት ብቅ ያለች መሆን የለባትም። Okay በታሪክ ውስጥ ማለፍ አለባት። ከመጀመሪያው ጀምሮ ከተመሰረተው በኋላ እንደው እንደ አዲስ የሆነ ሰዓት የተመሰረተች ቤተክርስቲያን አናቅም። በታሪክ ውስጥም የለም። አዲስ የምትመሰረት ቤተክርስቲያን የለችም። ቤተክርስቲያንን አንዴ መስርቷታል። Okay በዓለም ሰፍታ ትኖራለች ማለት ነው። ከዛ በዛች ቤተክርስቲያን ውስጥ ሁለት አይነት አይደለም፣ አንድ አይነት doctrine ነው የሚኖረው፣ አንድ አይነት አስተምሮ። ለዛ ነው ዮሐንስ ወንጌል ምዕራፍ 17 ጌታችን ለአማኞች ሲጸልይ እኛ አንድ እንደሆንን በቃሌ ደግሞ ስለሚያምኑ ስለነዚህ አንድ እንዲሆኑ ለምናለሁ ብሎ የተናገረው ማለት ነው። እናንተ ጋር ግን ይሄ የክርስቶስ ጸሎት አይሰራም፣ የለም ክርስቶስ ስለሌለ፣ ምክንያቱም አንድነት የለም።
ናቲ እሱ ስላስተምሮ ነው። እንደዛ
ከቃላት የተነሳ አንድ እንዲሆኑ ማለት በምንድን ነው አንድ የሚሆኑት?
እንዴ ምንም እኮ by the way አሁን ባልከው ሀሳብ ውስጥ ስለ ክርስቶስ ስለ ትምህርት ያነሳው ቤተክርስቲያን ውስጥ ዋና ወይም ዶግማ ብለን ስለምናስባቸው ነገሮች ያወራው ምንም ነገር የለም። እያለ ያለው ምንድን ነው?
አይ ቆይ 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 ከክርስቶስ የሆነ ትምህርት ከክርስቶስ የሆነ ትምህርት ሁለት አይነት ትምህርት አለ እንዴ?
ቃል በቃል እኮ እዛው ላይ ያለውን ነገር መተርጎም ትችላለህ።
አይ ቆይ መጀመሪያ ይሄን clear እናድርገውና እንለፍ።
እኔና አንተ አንድ እንደሆነ
ሁለት አይነት ትምህርት አለ። ከክርስቶስ የሆነ ሁለት አይነት ወይ ደግሞ ከእግዚአብሔር የሆነ ሁለት አይነት ትምህርት አለ።
ምን ማለት ነው? ማለት የሚጻረር ማለት ነው ወይስ?
ሁለት አዎ፣ የሚጻረር ለምሳሌ ቀለል ላድርግልህና አንተና መካነ ኢየሱስ አሁን የሚጻረር ትምህርት አለ። መካነ ኢየሱስ ጥምቀት ለድነት ብላ ታምናለች። አንተ ጥምቀት ለድነት ብላ አታምንም። ይኸው ትልቅ essential በሆነ ጉዳይ ማለት ነው የሚጻረር። ሁለታችሁም ግን አንድ ጥላ ስር ውስጥ ናችሁ አይደለ? ወንጌላውያን አማኞች ህብረት ውስጥ ናችሁ። ይኸው የሚጻረር ትምህርት ማጋ ነው ጌታ ያለው? በክርስቶስ ትምህርት የማይኖር ማን የለውም ነው ተብሎ የተጻፈው። አለው
አለ ናቲ ወይ አለ።
ግሬስ መልስልኝ፣
ዲያቆን እርሶ አሉ ግሬስ ነው በማለት ሲከብደው ሲከብደው ጸጥ የሚላት mood አለች።
መልስልኝ።
No, no, no way.
እሺ፣ ስለዚህ በአስተምሮ ቆይ ቆይ፣ በአስተምሮ ደረጃ okay፣ በአስተምሮ ደረጃ የጌታ ቤተክርስቲያን ውስጥ ሁለት አይነት አስተምሮ አለ በአስተምሮ ደረጃ?
Clear አልሆነልኝም ብዬ ነው።
የላትም አልኩኝ።
በቃ ስለዚህ ለምሳሌ አንተ ጋር ያለውና መካነ ኢየሱስ ጋር ያለው አንድ አይነት አስተምህሮ የለም አይደል?
ለምሳሌ?
ለምሳሌ ይኸው በጥምቀትም በቅዱስ ምስጢርም በቁርባንም።
ልዩነቱን ልትነግረኝ ትችላለህ? Sorry.
አዎ፣ ቅዱስ ቁርባን አማናዊ ነው ብላ ታምናለች። ለምሳሌ መካነ ኢየሱስ። እንደገና ደግሞ ጥምቀት ደግሞ ለድህነት ነው ብላ ታምናለች።
እንደዛ የሚባል አስተምሮ እንዳለ ሰምቼ አላውቅም።
አለ፣ እሱ አለ። Anyways አሁን እንግዲህ ብዙ ካላወቅ ወይ ደግሞ አሁን ዙሪያ ስላለው ነገር ትንሽ ማንበብ ሊኖርብህ ይገባል ማለት ነው። Okay፣ ማንበብ ሊኖርብህ ይገባል ማለት ነው። ለምሳሌ charismatic movement ውስጥ ያሉም ደግሞ አሉ። አሁን በፕሮቴስታንት እንደ ስንቱን ጠርተን ስንቱን እንትን እንደምንል። Anyways ግን የአንተ ቤተክርስቲያን አለመኖሯን ላስረዳል። ለምሳሌ ትክክለኛው የጌታ ቤተክርስቲያን እነ ቅዱስ ቄርሎስ ያሉባት ቤተክርስቲያን ናት። ትክክለኛው ቤተክርስቲያን የኒቂያውን ጉባኤ ያደረገችው ቤተክርስቲያን ናት። እንግዲህ የኒቂያው ጉባኤ ላይ ምንም አይነት schism የለም። እንደሚታወቀው schism እዚህ ጋር ግሬስም ጠይቀ schism የለም አደለ? በኒቂያው ጉባኤ ጊዜ ምንም አይነት schism የለም። አንድ ናት ቤተክርስቲያን። ይኸው እሷ ቤተክርስቲያን በስልጣነ ክህነት ታምናለች። Okay፣ ትሾማለች፣ ጳጳሳትን ትሾማለች፣ ዲያቆናትን ትሾማለች። የምስጢራትን administer እንዴት እንደሚደረግ ወይ ደግሞ ምስጢራትን እንዴት ሰዎች መካፈል እንዳለባቸው፣ ማቁረብ እንዳለበት፣ እንዴት መቁረብ እንዳለባቸው ስለ ቅዱስ ቁርባን ሰፊ የሆነ ነገርን አስቀምጣለች። በቀኖናው canon አለ፣ ወደ 20 የሚጠጋ canon። ይኸው የኒቂያ ጉባኤ ያደረገችው ቤተክርስቲያን፣ እሷ ቤተክርስቲያን የኒቂያ ጳጳሳት ናቸው። ይኸው ሃይማኖታችንን የምንገልጥባቸው ጳጳሳት ናቸው። መጽሐፍ ቅዱሳችን ላይ እናንተን ጳጳሳት አድርጎ ለሾመባት ለቤተ ክርስቲያንና ለመንጋው ተጠንቀቁ ይላል። ስለዚህ ጳጳሳት አሉ። ይኸው እናንተ ጋር ጳጳሳት የሉ። ስለዚህ የጌታ ቤተክርስቲያን በአባቶች ትምህርትም ስናይ ጳጳሳት የሌለባት የጌታ ቤተክርስቲያን ተብላ ልትጠራ አትችልም። Okay፣ እረኞች የሌሉባት ማለት ነው። ያቹ ቤተክርስቲያን ወጥቶ ነበረ።
ወጣ እኮ ናቲ።
Okay።
ምን ያርግ ታዲያ?
አሁን I think ገብቷል መሰለኝ፣ ይታየኛል እኔ።
ትንሽና አለ።
አይ የለም።
ቤት በል እስኪ።
ወጥቷል ተሙዬ።
ኔትወርኬ ነው አይገርምም። Anyways በቃ ቀጥሉ እንግዲህ፣ አበዛውባችሁ በጣም።
ቀጥልበት።